አሁን የደረሱን እጅግ አሳዛኝ መረጃዎች፣ የቤት ሰራተኛዋን በመግደል ሁለት ህጻናትን አግቶ 10 ሚሊዮን ብር የጠየቁ አጋቾች በቁጥጥር ስር ዋሉ። የቤት ሰራተኛዋን በመግደል ሁለት ህጻናትን አግቶ 10 ሚሊዮን ብር የጠየቁ አጋቾችን በቁጥጥር ስር አውሎ ህጻናትን ለቤተሰቦቻቸው ማስረከቡን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ሰኔ 30 ቀን 2017 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ቅዱስ ገብርኤል ቤተ ክርስቲያን አካባቢ ከቀኑ 11:45 ላይ የቤት ሰራተኛ የሆነችው ሀብታም ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷን እንዲሁም የ10ና የ7 ዓመት ዕድሜ ያላቸው ህፃን እምነት አሸናፊና ጄሊ አሸናፊ መጥፋታቸው ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ደርሰዋል። ጠቅላይ መምሪያው የፎረንሲክ የምርመራና የክትትል ቡድን አባላት አደራጅቶ ወንጀል ወደ ተፈጸመበት ስፍራ በመላክ ማስረጃዎችን በማሰባሰብ የምርመራ ስራውን መጀመሩን የጠቅላይ መምሪያ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታም ወርቁን ማን ገደላት፣ ህጻናቱስ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለማዋል እንዲሁም ህጻናት ለማግኘት ክትትሉ ቀጥሏል። ክትትሉ በቀጠለበት ሂደት መንግስቱ ደለሰ የተባለ ግለሰብ ለህጻናት ወንጀል እናት ለህጻናቱ ወላጅ እናት ለወይዘሮ ሀዊ ዮሴፍ ስልክ በመደወል ህጻናቱን ማገቱንና 10 ሚሊዮን ብር ካልተሰጠ ልጆቹን እንደሚገድላቸው ይዝታል። እንዲሁም ጉዳዩን ለፖሊስ ካሳወቀች በህጻናቱ ላይ የከፋ እርምጃ እንደሚወሰድ የሚገልጽ መልእክት ያስተላልፋል። ህጻናቱን ከዚህ ቀደም አጋቹን ስለሚያውቁትና የደገሰላቸውን የሞት ድግስ ባለማወቃቸው ሲጫወቱ በመቅረጽ ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወይዘሮ ሀዊ ይልካል። የአዲስ አበባ ፖሊስ ጠቅላይ መምሪያና የብሔራዊ መረጃና ደህንነት አገልግሎት በመቀናጀት የፖሊስ ክትትል አባላት ቀንና ሌሊት ባደረጉት እልህ አስጨራሽ ስራ አጋቹንና ሌሎች ተባባሪዎችን ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር ማዋል ችሏል። ሁለቱንም ህጻናት በአዳማ ከተማ ልዩ ቦታ ቦሌ ሰፈር እየተባለ ከሚጠራ አካባቢ ታግቶ ከተቀመጡበት ቤት ጉዳት ሳይደርስባቸው ማስለቀቁንም ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ ተጠርጣሪዎችን ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የህጻናቱ ወላጅ እናት ወይዘሮ ሀዊ ዮሴፍ እና አባታቸው አቶ አሸናፊ ጫነ በወንጀል ድርጊት በእጅጉ ተጨንቆ እንደነበር ተናግረው የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸው ገልጸዋል። ኮማንደር ማርቆስ ወንጀል ፈጻሚዎችን በቁጥጥር ስር ለማዋል በተደረገው እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸውን ገልጾ የአዲስ አበባ ፖሊስ ጠቅላይ መምሪያ ስም ምስጋናቸውን አቅርበዋል። መሰል ችግር ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ ልዩ ልዩ ማህበራዊ ሚዲያ በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎች ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢውን ጥንቃቄ ሊያደርግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ሚዛናዊ መረጃ አግኙ። ሰላም ቆዩልኝ።